በከተማዋ ህገወጥ ግንባታ፣ አዋኪ ተግባራትና ሌሎች በከተማዋ የሚስተዋሉ የህግ ጥሰቶችን በመከላከል ረገድ ስኬት መገኘቱን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ገልጿል። በተለይም የኮሪደር ልማቱ አዲስ አበባን ከማስዋብ ባለፈ ህገወጥ የጎዳና ላይ ንግድን በመከላከል ረገድ ከፍተኛ አስተዋጽኦ ማበርከቱን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ገልጸዋል።
ከህገወጥ ንግድ ጋር በተያያዘ፣ በተለይ ከንግድ ጋር በተያያዘ እንደምታውቁት አንደኛ ልማት ኮሪደሩ የተሻለ ጸጋን እየፈጠረ የደንብ የህገወጥ ንግድ የመንገድ ላይ ንግድን እየተከላከለ ይገኛል። ይህም ብቻም ሳይሆን የአዲስ አበባ ደንብ ማስከበር ባለስልጣን እንግዲህ በርካታ ስራዎችን ሰርቷል። የደንብ የመንገድ ላይ ንግዶችንም በሚገባ ልክ እንደ መሬት ጠብቆ እንዳቆየ ሁሉ የደንብ የህገወጥ ንግዱንም በተመሳሳይ የመከላከል እና የመቀነስ ስራዎችን በርካታ ስራዎች ሰርተዋል። መሬትን ከመጠበቅ አንጻር ወደ 5834 በቦታና ከ10 ሚሊዮን የሚገመቱ ካሬ ሜትሮችን የአዲስ አበባ ደንብ ማስከበር ባለስልጣን ሳያስደፍር ጥበቃውን አከናውኖ ለልማት እንዲውል እያደረገ ይገኛል።
በከተማዋ ማንኛውንም ህገወጥ ተግባራትና የደንብ መተላለፍ ለመቆጣጠርና ለመከላከል የማህበረሰቡ ተሳትፎ ወሳኝ በመሆኑ የድርሻቸውን በመወጣት ከከተማው ደንብ ማስከበር ባለስልጣን ጎን እንደሚቆሙ ነዋሪዎቹ ተናግረዋል።
በቂ ግንዛቤ መስጠት ነው። ያን ደግሞ እግረኛ በእግረኛው እንዲጓዝ፣ የመኪና መንገድ እንዲጓዝ ገና ግንዛቤ እየተሰጠው ነው። አሁን ደግሞ ተጨማሪ ግንዛቤ መስጠት ነው። ማህበረሰቡ ህጉን ሚዛኑ እንዳያጋድና ህጉን እንዳይበላሽ ሚዛኑን ጠብቆ መስራት አለበት። ሁለተኛ ነገር የተሰሩ አረንጓዴ ይሁን ሌላው እግረኛውና መኪናው ያለበት መንገድ ጠብቆ ህብረተሰቡ እንዲተባበር ከደንብ ጋር ጎን ተሰልፎ መስራት እንዳለበት አስገነዝባል።
ሁሉም ህብረተሰብ ለዚህ ለጽዱና ለውብ ለሆነችው ለአዲስ አበባ ሁላችንም እኛ በበኩላችን ደንብን ለማስከበር ደንብ ለሚያስከበሩ ሰዎቹ ጎኑ ላይ፣ ባለስልጣን ጎኑ ላይ መቆም አለብን። የበኩላችን አስተዋጽኦ ማድረግ አለብን።
የማያውቁትን ማሳወቅ፣ የተለያዩ ሰዎችን ያው ግንዛቤ የሌላቸውም የምናውቀውን ያክል ግንዛቤ ብናስጨብጣቸው ጥሩ ነው ብዬ አስባለሁ።
በጽዳትና ተያያዥ ህገወጥ ተግባራት ዙሪያ አዲሱ የደንብ መተላለፍና መቆጣጠር አዋጅ ተግባራዊ ከተደረገ በኋላ በከተማ ደረጃ ቆሻሻ አያያዝና አወጋገር ላይ መሻሻል መኖሩንም ኃላፊው ገልጸዋል።
ትልቁ ነገር ይህንን ከተማችን ጽዱ ሆና እንድትቆይ ከማድረግ አንጻር ጠንከር ያለ ህግ በከተማ አስተዳደሩ በደንብ ቁጥር 167 2016 ካቢኔው አጽድቆ በደንብ ተወያይቶበት ወደ ስራ እንዲገባ ተደርጓል ማለት ነው። የልማት ኮሪደሩ ላይ የሚሰራቸውን ስራዎች አጠናክሮ የሚቀጥል መሆኑን፣ አጠናክሮ ልማቱን የሚጠብቅ መሆኑን፣ ከዚህ ውጪ ደግሞ በተለይ 9 የሚባሉ የደንብ መተላለፎች አሉ። መሬት አለ፣ ህገወጥ ንግድ አለ፣ ህገወጥ ማስታወቂያ፣ አዋኪ ተግባር አለ። ሌሎች ሌሎችም ተግባሮችን እንግዲህ በሚገባ ሰርተን የተሻለ ውጤት እናመጣለን።